ቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ስልጣን መልቀቃቸውን ተከትለው መጋቢት 24 ቀን ዶክተር አብይ አህመድን አዲሱ የኢትዮጵያ ጠቅላይ ሚኒስትር አድርገው ሰየመ።
ቃል እገባለሁ።
ቃለ መሐላውንና የመጀመሪያ ንግግራቸውን ተከትሎ በርካቶች ከመልካም ምኞት ባሻገር በእርግጠኝነት ለውጥ እንደሚፈጥሩ ተስፋ እንዲያጭርባቸው አስገደደም። እንደ በርካቶች እምነት አጭር በሚባል ጊዜ ውስጥ የሀገሪቱ ሰላምና መረጋጋት ማገገም ጀመረ። በየቦታው ይቀሰቀሱ የነበሩ ሁከትና ግጭቶችም ረገቡ። ጠቅላይ ሚኒስትሩ በቃላቸው መሰረት ህዝቡ የማይነኩ ናቸው ብሎ ያስባቸው የነበሩ ስራዎችን ሁሉ በቅደም ተከተላቸው መሰረት ከወኑ። ይህንን ለውጥ የተመለከተው ሀገሬው ለጠቅላይ ሚኒስትር ዶክተር አብይ አህመድ ድጋፉን ለማሰማት አደባባይ እንዲተምም አስገድደው። እኒህ ክዋኔዎች ጠቅላይ ሚኒስትሩ ወደ መንበረ ስልጣኑ ከመጡ 100 በሚሆኑ ቀናት የመጡ ለውጦች ናቸው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ሰላማዊ በሆነ የስልጣን ሽግግር በትረ ስልጣኑን ከጨበጡ ዛሬ 100ኛ ቀን ሆኗቸዋል። በእነዚህ 100 ቀናት ውስጥ በርካታ ስራዎች ተሰርተዋል። በእነዚህ ስራዎች ላይ የህዝቡ አስተያየት ምን ይመስላል? መጀመሪያ ጠቅላይ ሚኒስትሩ ወደ በትረ ስልጣኑ ሲመጡ ህዝቡ ምን ጠብቆ ነበር? በቀጣይስ ከጠቅላይ ሚኒስትሩ ህዝቡ ምን ይጠብቃል የሚለውን አብረን እንይ።
መጀመሪያ ሲመረጥ በዚህ ደረጃ አልጠበቅኩትም ነበር። ግን አሁን ከተመረጠ በኋላ በእውነት ኢትዮጵያን በጣም ሕዝቡንም ሆነ ኢትዮጵያን አንድ አድርጎ እያንዳንዱ ብሔረሰብ አንድ መሆን እንዲሆን ያደረጉት ጥረት እኔ እጅግ ነው ያስደነቀኝ።
እንደጠበቅኩትና እንዳገኘሁት አንድ አይደለም። ለምን ስጠብቀው የሆነ አቅልየው ነበር እንትን ያልኩት። አሁን ከተመረጠ በኋላ እኔ እንጃ፣ እኔ ከፈጣሪ ነው የዘነበ ይመሰለኝ እና በጣም አብይ እሱ እውነት በጣም የሚገርም ሰው ነው።
በዚች በ100 ቀን ውስጥ የተፈጸመው በአመት ይፈጸማል፣ በ10 አመት ይፈጸማል ብዬ ያልጠበቅኩት ነው። ይህንንም አያለሁኝ ብዬ አልተመኘሁም። ለልጆቼ ወደፊት ያዩት ይሆናል የሚል እንደው ሀሳብ ይኖረኛል እንጂ እኔ በዚህ እድሜ እዚህ ደረጃ ላይ ደርሼ አያለሁ ብዬ አልጠበቅኩኝም።
ዳዊት ዮሐንስ ይባላል። ኤርትራዊ ነው። የጠቅላይ ሚኒስትሩን የ100 ቀናት የስራ አፈጻጸም በህዝቡ መረዳት ምን ይመስላል የሚለውን የህዝብ አስተያየት ስንሰበስብ ነው ያገኘነው። በሱ እይታ ጠቅላይ ሚኒስትሩ የሰሯቸው ስራዎች በተለይም የ100 ቀናቱ የመጨረሻ ስራዎች ለሱ አዲስ የህይወቱ ምዕራፎች መሆናቸውን ይናገራል።
አስመራ ሄዶ ከህዝቡ ጋር ማለት በአይነ ቁራኛ የሚተያይ የነበረ ችግር የነበረው ነገር መቅረፉ፣ ከ20 ዓመት በላይ የወሰደ ነገር within 100 days። ብዙ መሪዎች አይተናል። እነ ትራምፕ whatever ብዙ ብዙ መሪዎች they promise a lot፣ ምንም ነገር ግን አያደርጉ። እሱ ግን በ100 ቀኖች ያደረገው እግዚአብሔር አምላክ የተመሰገነ ይሁን። እኔ እንጃ እድሜና ጤና እንዲሰጠው ብቻ ነው የምፈልገው። ብዙ አብሮ አደጎቼ፣ እናቶቼ፣ አክስቶቼ ምናምን ሁሉ የኢትዮጵያና የኤርትራ ባንዲራ ሰርተው የኢሳያስ አፈወርቂና የአብይ ቲሸርት ለብሰው በጣም ደስ ብሎኛል። ሙሉ ቀን ሳለቅስ፣ ሙሉ ቀን ደስ ብሎኝ ከጓደኞቼ ጋር ስደዋወል በጣም ደስ ብሎኝ ነው የዋለው። ሁለተኛ እንደተፈጠርኩ ነው የማስበው። እንኳን እግዚአብሔር አምላክ ይሄን አሳየኝ።
ያነጋገርናቸው ነዋሪዎች እንደሚገልጹት እስካሁን የተሰሩት ስራዎች ይበል የሚያስብሉ፣ መበረታታት የሚገባቸው እንደሆኑ ያነሳሉ። በቀጣይም ከጠቅላይ ሚኒስትሩ የሚጠብቋቸው ተግባራት መኖራቸውን በመጥቀስ
በጣም ብዙ ነገር እጠብቃለሁኝ። ብዙ የኑሮን ውድነት ይጠፋል፣ ፍቅር ይሰፍናል፣ ስራ አጥነት ይወገዳል፣ ሌብነት ምናምን ሁሉ ጠፍቶ ሰላም የሰፈነበት ሀገር ይሆናል ብዬ አስባለሁኝ።
እኔ ያው የምኖረውም ያው አነስተኛ ማህበረሰብ ውስጥ ነው። አሁን ትላልቅ ጉዳዮችን እየፈታ ነው ያለው፣ ደስ ይላል። አሁን ደግሞ አነስተኛ ይሄ በቀበሌ ይሄ አላ በወረዳዎች ምናምን ያሉ ችግሮችን ቢያስቆም።
East Africa ሳይሆን አፍሪካን አንድ የሚያደርጋት ይመስለኛል። Like ኢትዮጵያ፣ ኤርትራ ችግር የለውም። ህዝቡም ሲጀመር ችግር ያለበት አይደለም። Normally ሁላችንም አንድ አይነት ባህል፣ like አማርኛ አቀላጥፌ ያወራለሁ። አንተ አገሬ ስትመጣ ትግርኛ ማቀላጥፈ ልታወራ ትችላለህ ነው። እኔ እንጃ ብዙ ነገር ነው I expect a lot። እንደሚያደርጉ ደግሞ እኔ I'm definitely sure።
ለዚህ ለውጥና የመደመር ግስጋሴ ከጠቅላይ ሚኒስትሩና ከመንግስት ፈጻሚ አካላት የሚጠበቀው እንዳለ ሆኖ ህብረተሰቡም የራሱን ሚና መጫወት እንደሚገባውም ያስረዳሉ።
ከወጣቱም ከህዝቡም ትብብር ይጠይቃል። ብቻቸውን አንድ ግለሰብ ምንም ማድረግ አይችልም።
በዋናነት በተሰማራንበት ጋዜጠኛም እንደ ጋዜጠኛ፣ ጋዜጠኛ የሙያው ሲወጣ፣ የህግ ባለሙያ ሙያው ሲወጣ፣ ነጋዴው ሙያው በታማኝነት በአግባቡ ግብሩን እየከፈለ ሳያጭበረብር ቢሰራ፣ በየዘርፉ በየዘርፉ ሁሉም በትክክልና በስርዓቱ ከተሰራ ይህ ትልቅ አብይ መደገፍ ነውና ከህዝቡ የሚጠበቀው ዋናው ነገር ይሄ ነው። ባለንበት ዘርፍ በምንሰራው ስራ በታማኝነት በሙያችን ስርዓትና ደንባችንን አክብረን ከተሳተፍ፣ ከሰራን፣ ከለፋን አብይን ከምንም ጊዜ መደገፍ ነው።
የተጀመረው የሰላም፣ የፍቅር፣ የመደመርና የአብሮነት ግስጋሴ በተያዘው ፍጥነት እንዲቀጥል ሁሉም የበኩሉን ድርሻ መወጣት ይገባዋል።